ሐዋርያት የሰበኩሽ፣ ሰማዕታት የሞቱልሽ፣ ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ።
ሚያዝያ 30 ቀን ሲታሰብ የወንጌል ገበሬው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተመሰረተችበት መንበርም መነሻ የሆነው ሐዋርያው ማርቆስ ያረፈበት ዕለት ነው። እንግዲህ በወንጌል ጸሐፍቶች መካከልም ከ72ቱ አርድእት መካከል አንዱ የሆነው ሐዋርያው ቅዱስ ማርቆስም የጻፈው ወንጌል ይታወሳል። ዜና ዕረፍቱ ደግሞ በነገ ዕለት ነው። ይህንን የተመለከተ ወደ እናንተ የምናደርስ ነው የምንሆነው። ታሪኩ እንግዲህ በስንክሳር እንደተጻፈው ወደ እናንተ እንዲህ የምናቀርብ ነው የምንሆነው። በረከትና ረድኤቱ ከኛ ጋር ይሁን።
ሐዋርያት የሰበኩሽ፣ ሰማዕታት የሞቱልሽ፣ ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ።
ሚያዝያ 30 በዚችም ቀን ለእስክንድርያ ሊቀ ጳጳሳት አለቃ የሆነ ወንጌልን የጻፈ ሐዋርያው ቅዱስ ማርቆስ በሰማዕትነት አረፈም። የዚህም ቅዱስ የአባቱ ስም አርስጦቦሎስ ነው። እርሱም ከአምስቱ አገሮች የሆነ የእናቱም ስም ማርያም ነው። እርሷም በሐዋርያት ሥራ መጽሐፍ ተጽፋለች። እርሱም አስቀድሞ ስሙ ዮሐንስ ነው። በግብረ ሐዋርያት ማርቆስ በተባለ በዮሐንስ እናት ቤትም ሐዋርያት ይጸልዩ ነበር ተብሎ እንደተጻፈ እርሷም ባለጸጋ ነበረችና የዮናውያንን፣ የሮማይስጥን፣ የዕብራይስጥን ትምህርት ለልጇ ለማርቆስ አስተማረች። በአደገም ጊዜ በርናባስ ወንጌልን ለመስበክ ከጳውሎስ ጋር ሲሄድ ይዞት ሄደም። በእነርሱም ላይ የሚደርስባቸውን መከራ አይቶ በጵንፍልያ ከተማ ሳሉ ትቷቸው ወደ ኢየሩሳሌም ተመለሰ። ሐዋርያትም በተመለሱ ጊዜ የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን ወደ ማመን አሕዛብ እንደተመለሱ እግዚአብሔርም በእጆቻቸው ላይ ድንቅ ተአምራትን እንዳደረገ ተናገሩ። ይህም ብላቴና ማርቆስም ከእነርሳቸው መለየቱም አዘነ፣ ተጸጸተም። ከዚያም አብሯቸው ሊሄድ ፈለግም። አስቀድሞም ትቷቸው ስለተመለሰ ጳውሎስ ሊያስከትለው አልወደደም። በርናባስ ግን ወሰደው፣ አጎቱ ነውና። በርናባስም ካረፈ በኋላ ወደ ሮሚ አገር ወደ ቅዱስ ጴጥሮስ ሄዶ ለእርሱ ደቀ መዝሙር ሆነ። በዚያም ቅዱስ ጳውሎስ የተረጎመለትን ወንጌል ጻፈ። በሮሚ አገርም አስተማረበት። ከዚያም በክብር ባለቤት በጌታችን ኢየሱስ ክርስቶስ ትእዛዝና በሐዋርያትም ትእዛዝ ወደ እስክንድርያ አገር ሄደም። በውስጧም የከበረ ወንጌልን አስተማረ። ደግሞም በአፍራቅያና በአምስቱ አገሮች በርቃ በሚባል አገርም ወደ እስክንድሪያ ከተማ በገባ ጊዜ ጫማው ተቆረጠም። በዚያም በከተማ መግቢያ ጫማ ሰፊ ነበረ። ቅዱስ ማርቆስም እንዲሰፋለት ለእርሱ ሰጠው። ሲሰፋለትም ጣቱን ወግቶ ሰነጠቀው፣ ከእርሱም ደም ፈሰሰ። በዮናኒም ቋንቋ ኢታስታኦስ አለ።
ሐዋርያት የሰበኩሽ፣ ሰማዕታት የሞቱልሽ፣ ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ።
እግዚአብሔር ማለት ነው። ቅዱስ ማርቆስም ስሙን የምትጠራው አውቀኸው ነውን? አለው። እጠራዋለሁ እንጂ አላውቀውም አለ። እግዚአብሔር ሰማይና ምድርን ከፈጠረበት ጊዜ ጀምሮ አባታችን አዳም ትእዛዙን እንደተላለፈ የጥፋት ውሃም እንደመጣ ሙሴንም እንደላከውና እስራኤልን ከግብፅ እንዳወጣቸው ሕግንም እንደሰራላቸው ናቡከደነጾርም ወደ ባቢሎን ማርኮ እንደወሰዳቸውና ከ70 ዓመት በኋላ ወደ አገራቸው ኢየሩሳሌም እንደተመለሱ ክርስቶስ ሥጋ በመልበስም ወደ ዓለም ስለመምጣቱ ነቢያት ትንቢት እንደተናገሩ ያስተምረው ዘንድ ጀመረም። ከዚያም በኋላ ወደ ምድር ምራቁን ትፍ ብሎ ጭቃ አድርጎ ጣቱን ቀባው፣ ወዲያው ዳነ። በጌታችንም አመነ። ያም ሰፊ ስሙ አንያኖስ ነው። ቅዱስ ማርቆስም ወደ ቤቱ ወስዶ ልጆቹን ዘመዶቹንም ወደ እርሱ አቀረበ። እርሱም አስተምሮ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የክርስትና ጥምቀትን አጠመቃቸው። በክብር ባለቤት ጌታችን ኢየሱስ ክርስቶስ ያመኑ ሰዎች በብዙ ጊዜ የቅዱስ ማርቆስን ዜና ሰምተው የአገር ሰዎችም ሊገሉት ተሰበሰቡ። እርሱም አንያኖስን ኤጲስቆጶስ አድርጎ ሹሞ ልጆቹን ቄሶችና ዲያቆናት አድርጎ ከዚያም ወደ በርቃ ወደ አምስቱ ሀገሮችም ወጥቶ አስተማረ። በቀናች ሃይማኖትም አጸናቸው። በእርሳቸውም ዘንድ 2 ዓመት ኖረ። ኤጲስቆጶሳትንም ቀሳውስትንና ዲያቆናትንም ሾመላቸው። ከዚህም በኋላ ወደ እስክንድሪያ ተመለሰ። ምዕመናንም ተጨምረው በዝተው በታወቁ ቦታዎች ሁሉ በባህሩም ዳር በላሞች መካበቢያ በሚባለውም አብያተ ክርስቲያናት ሰርተው አገኛቸው። ከሃዲያኑም የከበረ ሐዋርያን ይገድሉት ዘንድም በብዙ ድካም ፈለጉት። እርሱም አምስቱን ሀገሮች ሊጎበኝ በስውር ወደ እስክንድሪያ ከተማ ይገባ ይወጣ ነበረ። በአንዲትም ዓመትም ከአምስቱ ሀገሮች ተመልሶ ሚያዝያ 17 ቀን በመድኃኒታችን የትንሣኤ በዓል ወደ ቤተ ክርስቲያን ገባ።
ሐዋርያት የሰበኩሽ ሰማዕታት የሞቱልሽ ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ። ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ።
ሕዝቡ ሁሉ በዙሪያው ሁሉ ከሃዲያንም ወደ ቤተ ክርስቲያን ገብተው በአንገቱ ውስጥ ገመዶቹን አድርገው በከተማው ሁሉ ጎተቱት። እነርሱም ገና እንደ ፍየል ሙኩት እንጎትተዋለን እያሉ ይጮኹ ነበር። በላሞች መካበቢያና በሀገሪቱ አደባባይ በከተማውም ዙሪያ በየቀኑ ሲጎትቱት ኖሩም። ሌሊትም በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከሐዋርያት ጋር በነበረበት አርአያ ሆኖ ተገለጠለት። ሰላምታም ሰጥቶት አጽናናው፣ ቃል ኪዳንም ሰጠው። እነሆ አንተ ከወንድሞች ሐዋርያት ጋር ተካከልክ አለው። እርሱም በልቡናው ፈጽሞ ደስ አለው። በማግስቱም ሁለተኛ ገመዶችን በአንገቱ አድርገው በእጆቹ ሁሉ ጎተቱት። በቀኑም መጨረሻ ነፍሱን አሳልፎ ሰጠም። ከሃዲዎችም ታላቅ እሳትን አንድደው የቅዱስ ማርቆስን ሥጋ ከውስጡ ጨመሩ። በክብር ባለቤት ጌታችን ፈቃድም ንውጽውጽታ፣ ጨለማ፣ ቀዝቃዛ ነፋስም፣ መብረቅና ነጎድጓድ ሆነ። ፀሐይም ጨለመ። ከሃዲዎችም ሸሹ። ምእመናንም መጥተው የሐዋርያው ቅዱስ ማርቆስን ሥጋ ወሰዱት። ምንም ጥፋት ሳይደርስበት ደህና ሆኖ አገኙት። በመልካም ልብስም ገንዘው በጥሩ ቦታ አኖሩት። መታሰቢያውም አደረጉ። ለእግዚአብሔር ምስጋና ይሁን። በቅዱስ ማርቆስ ጸሎትም ይማረን፣ በረከቱም ከኛ ጋር ይሁን ለዘለዓለሙ አሜን።